የመልሳችን ቀን ነው። ካጠገባቸው ዛሬ የመልስ ቀን ነው በለው። ንገረው፣ ዛሬ የመልስ ቀን ነው በለው። ዛሬ የኔ የመልስ ቀን ነው በለው። በኢየሱስም ለአንድ ሰው ዛሬ ሆነ። ለአንተ በኢየሱስም ሆነ። ለአንቺ በኢየሱስም ሆነ። ለቤትሽ ዛሬ መልስ ይሆናል። ለቤትሽ ዛሬ መልስ ይሆናል። እሱ ለቤትሽ ዛሬ መልስ ይሆናል። ክብር ለኢየሱስ ይሆን። ዛሬ የእግዚአብሔርን ቃል የምንማረው በጣም ድንቅ የሆነ የእግዚአብሔር ቃል ነው የምንማረው። በሕይወታችን እግዚአብሔር ዓላማ አለው። የእግዚአብሔርን ዓላማ ነው የምናስተናግደው። ሁላችን የእግዚአብሔርን ቃል እናወጣለን። መጽሐፍ ቅዱስ የያዛችሁ የእግዚአብሔርን ቃል እናወጣለን። የእግዚአብሔርን ቃል ከማውጣታችሁ መጀመሪያ ላይ የትምህርታችን ዋና ርዕስ ላይ አምስት ነገሮችን ነው የምንመለከተው። በፈተና ድል አለ በሚል ነው ዛሬ ማስተምራችሁ። በፈተና ድል አለ። ካጠገብ ያለው ያዛገውና በፈተና ውስጥ ድል አለ በለው። አሜን አሜን። የፈተና አይነቶች አሉ። የፈተና አይነቶች አሉ። ፈተና ለምን ወደ ህይወታችን ይመጣል? ፈተና ለምን ወደ ቤታችን ይመጣል? ፈተና ለምን በነገራችን ላይ ይሆናል በሚለው ላይ ዛሬ በፈተና ውስጥ ድል አለ። በፈተና ውስጥ ደግሞ እግዚአብሔር አለ። አሜን። አጠገብ ላይ ያዛገውና በፈተና ውስጥ እግዚአብሔር አለ በለው።
በፈተና ውስጥ እግዚአብሔር አለ።
ድገምና በፈተና ውስጥ በለው እግዚአብሔር አለ በለው። አሜን አሜን። ሰዎች ብዙ ጊዜ በፈተና ውስጥ እግዚአብሔር የሌለ ነው የሚመስላቸው። ብዙ ጊዜ እግዚአብሔር በፈተና ውስጥ አይገኝም ብሎ ነው አይቷቸው ሙሉ። ነገር ግን መጽሐፍ ቅዱሳችን ደግሞ በፈተና ውስጥ እግዚአብሔር ከኛ ጋር እንደሆነ ይናገራል። ክብር ለኢየሱስ ይሁን። ለዚህ ዛሬ የምንማረው ምንድነው? ትምህርታችን ርዕስ በፈተና ድል አለ ወይም እግዚአብሔር አለ። ኢየሱስ ያድናል። በፈተና ምን አለ? ድል አለ ወይ እግዚአብሔር አለ። ሰይጣን ስለ ደህንነታችን የዘላለም ሕይወት እንድንጠራጠር ማድረግ አቃተው። በደንብ እሱ ሰይጣን ስለ ደህንነታችን የዘላለም ሕይወት እንድንጠራጠር ማድረግ ካቃተው በሕይወት ደካማ የሆነ መንፈሳዊ ነገር ላይ ትኩረት ያደርጋል። ፈተና በድካም ውስጥ ነው የሚመጣው። ሰይጣን በሕይወታችን ላይ ምንም ስልጣን የለው። እርግጡ ልንገራችሁ፣ ሰይጣን የፈለገ ነገር ሊያደርግ ይችላል። ፈተና ሊያመጣ ይችላል። የተለያየ ነገር ሊያደርግ ይችላል። ነገር ግን በሕይወታችን ላይ ምን የለውም? ስልጣን የለውም። ካጠገብ ያለው እርግጡን እወቅ።
እርግጡን እወቅ።
በሕይወት ላይ ሰይጣን ስልጣን የለውም።
ሰይጣን
አዎ፣ ሰይጣን ስለ ደህንነታችን የዘላለም ሕይወት እንድንጠራጠር ማድረግ አቃተው። አያችሁ፣ የዘላለም ሕይወታችን ላይ እንድንጠራጠር ማድረግ ካቃተው በሕይወት ደካማ የሆነ መንፈሳዊ ነገር ላይ ትኩረት ያደርጋል። በሕይወት ይህ ሆኖ ከተገኘ ልትደነቅ አይገባም። ከድካም ላይ አይኖችን አንስታ በሚረዳ በክርስቶስ ላይ አድርገው። በሚረዳ በማን ላይ? በክርስቶስ ላይ። በሕይወት ድካም ሲመጣ፣ በቤት ድካም ሲመጣ፣ በጤንነት ላይ ድካም ሲመጣ፣ በስራህ ላይ ድካም ሲመጣ በድካሜ ላይ አይደለም ዓይንህን ማስቀመጥ ያለብህ። በመጣብህ ፈተና ላይ አይደለም ዓይንህን ማስቀመጥ ያለብህ። በደረሰብህ ፈተና ላይ አይደለም ዓይንህን ማስቀመጥ ያለብህ። ዓይንህን ማድረግ ያለብህ በክርስቶስ ላይ።
አሜን።
አጠገብ ያለው አሁን ከሚደርስብህ ፈተና በለው፣ አሁን ከሚሆንብህ ፈተና ሁሉንም የሚገዛ አምላክ አለ በለው። ኢየሱስ ጌታ። ለዚህ ፈተና የሚመጣው በድካማችን፣ ፈተና የሚመጣው በድካማችን፣ በሕይወታችን ላይ የዘላለም ሕይወታችን ላይ ምንም ስልጣን ስለሌለው፣ ሰይጣን በዘላለም ሕይወታችን ላይ ምንም ስልጣን ስለሌለው በድካማችን ነው የሚጠቀመው። በድካማችን ነው መጠቀም የሚፈልገው። አንደኛው ገላትያን ምዕራፍ 2 ቁጥር 20 ላይ ያን ይናገራል። ይህን የሚያመለክተው ማለት ነው። ለዚህ ገላትያን ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ምን ይላል? ይኖራል። ኢየሱስ ያድናል።
አሜን።
አሜን አሜን። አሁን በድካም ሕይወታችን ላይ የምንቀጥልበት ሕይወት አይደለም የምንኖረው። ገላትያን ምዕራፍ 2 ቁጥር 20 ከክርስቶስ ጋር ምን ብያለሁ? ተሰቅያለሁ።
ጋር ተሰቅያለሁ። ይህ ጳውሎስ ይናገር። ከክርስቶስ ጋር እኔ ተሰቅያለሁ። ከዛ በኋላ ተሰቅያለሁ ካለ በኋላ ከእንግዲህ እኔ አልኖርም ማለት ምን ማለት ነው? በተለያየ በዚች ዓለም system ውስጥ እናንተ መኖር አትችሉ፣ መኖር አንችል። ለዛ ነው ፈተና የሚበዛው። ለዛ ነው ተጽዕኖ የሚያደርጋችሁ። ድካማችሁን ይፈልጋል። ለዚህ እኔ ከክርስቶስ ጋር ምን ብያለሁ? ተሰቅያለሁ። ካጠገብ ያለው እንደዚህ በለው፣ ነካ አድርገውና ከዚህ በኋላ በለው፣ የሚያስጨንቅህን የሚከብድህን ያቃተህን ነገር ለክርስቶስ ስጠው በለው።
ከዚህ በኋላ ለክርስቶስ ስጠው።
አሜን አሜን። እኛ እኮ አንሰጥም እኮ፣ አያችሁ፣ አንሰጥም። ከሰጠን ራሱ እንጠራጠራለን። ከሰጠን ራሱ እንጠራጠራለን። በጣም ከባድ የሆነ ነገር አንሰጥ፣ ይሄን ካጸለይን በኋላ ቤት ከገባ በኋላ እንጠራጠራለን። ያ ማለት ምን ማለት ነው? ለክርስቶስ አልሰጠነው። የሰጠነው ነገር አሁን አንድ ነገር ልንገራችሁ። ድንገት በዚህ ቤተክርስቲያን አንድ የሆነ ደስ የሚል ነገር ጌታ ያሳስባችሁ።
አሜን።
አሜን
አሜን።
እና ለዚህ ቤተክርስቲያን ወይም በቃ ለማንም ለቤኒም ለኔም ለሙሴም ለዳዊትም ለማንም ያው ስጦታ ስጦታ ነውና የሆነ ነገር ዘብሽ አሳስቦኛል ብላችሁ አምጥታችሁ ብትሰጡኝ ምን ብላችኋል? ሰጣችሁ። በቃ ዳግም መልሰህ ትጠይቀዋለህ? አትጠይቅም። Shame ይዛል። አየህ፣ ያንተ የሆነ ጥያቄ በጣም ያቃተህ ጉዳይ በሕይወት ላይ ተጽዕኖ የሚያደርግህን ነገር ሰጥተህ መተው ስጠው። ኢየሱስ ያድናል። አሜን አሜን። ኢየሱስ ጌታ። ለዚህ ነገር ግን ክርስቶስ በውስጤ ምን ይላል አለ? ይኖራል። በውስጤ ክርስቶስ ይኖራል። ክርስቶስ ስለሚኖር አሁን ማንኛውም ተጽዕኖ፣ ማንኛውም በሕይወቴ ተግዳሮት ክርስቶስ ከኔ ጋር ስለሆነ አጠገብ ያለው ያዝ አድርገውና ክርስቶስ ከአንተ ጋር ስለሆነ በለው። ማንኛውም ፈተና ክርስቶስ ራሱ ያሳልፈዋል።
ማንኛውም ፈተና ክርስቶስ ራሱ ያሳልፋል።
አሜን አሜን። አንደኛው ይሄ እኛ ከክርስቶስ ጋር ተሰቅለናል። እኛ ከክርስቶስ ጋር ጨርሰናል። ከአጠገብ ጨርሰሃል በለው።
ጨርሰናል።
አሜን አሜን። የሆነ ነገር እየመጣ አይከስርም። የሆነ ነገር እየመጣ አይገዳደርህም። የሆነ ነገር እየመጣ ሊያስጨንቅ አይችልም። ጨርሰሃል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሁለተኛው ሕይወት በፈተና የተናወጠ ካለ ይህን አስታውስ። ሕይወት በፈተና እየተናወጠ ካለ፣ የተለያየ ፈተናዎች ወደ ሕይወት የሚመጣ ከሆነ፣ በተለያየ ፈተና እያለፍከው ከሆነ ይህን ማስታወስ አለ። በጣም በልብ ላይ፣ በሕይወት ላይ፣ በቤት ላይ፣ በትዳር ላይ፣ በጤንነት ላይ ይህ ፈተና በተደጋጋሚ የሚመጣ ከሆነ ቆም ብለህ ማስታወስ ወይም ማሰብ በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም። እግዚአብሔር ታማኝ ነው። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁ። ነገር ግን በምትፈተኑበት ጊዜ ፈተናውን መታገስ እንድትችሉ መውጫውንም መንገዱንም ያዘጋጃል። አሜን ካጠገብ ያለው መውጫውንም መንገዱንም እግዚአብሔር ያዘጋጃል።
አሜን። መውጫውንም መንገዱንም እግዚአብሔር ያዘጋጃል።
አሁን ከአንተ የሚጠበቀው መታገል አይደለም። እንዴት ወይ ግደለኝ፣ በቃ ሊያበቃልኝ ነው ሊጨርስልኝ ነው አትበል። ካጠገብ አትበል በለው። ድገምና እንደዚህ እንዳትል በለው። ድገምና እንደዚህ እንዳትናገር በለው። ዛሬ መልእክታችሁ ስለሆነ ኢየሱስ ጌታ።
አሜን። አሜን።
አሜን አሜን። ልበር ነው ልሞት ነው ወደ ልገባ ነው የትም አትገባም። እግዚአብሔር ካንተ ጋር ይሆናል።
አሜን።
ጌታ ብሎኛል። እግዚአብሔር ካንቺ ጋር ይሆናል።
አሜን።
በማትኖርበት ቦታ ላይ እንድትኖር ያደርጋል።
አሜን።
አሜን አትለው ካንተ ጋር የትም አትሄድም በለው። እግዚአብሔር ካንተ ጋር ስለሆነ በማትችለው ውስጥ እንድትችል ያደርግሃል በለው። አሜን አሜን። ምን መሰለህ? በማትችለው ውስጥ። ለዚህ ሁለተኛው ህይወቴ በፈተና የተናወጠ ካለ ይህን አስታውስ። ይህን ማሰብ በቃ ህይወቴ የተናወጠ ካለ፣ ነፍስ ልትወጣ የምትደርስ ነገር ካለ ይህን አስበው። ጌታ የተባረከ ይሁን። ኢየሱስ ጌታ። አሜን አሜን። ጌታ ይባረክ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 12። አንደኛ ቆሮንቶስ ሁላችንም እናውቃለን። የእግዚአብሔር ቃል እኮ ነው። በእውነት እኔ አሁን በቃ ለሁላችሁ በቃ ዝም ብዬ እዛ ጋር እየደረስኩ እስከዛ በር እየደረስኩ በቃ መልዕክቱ ምናምን እያልኩ ብጨርስ ቤት ከሄዳችሁ በኋላ ጥያቄው ይመጣል። እርግጡ ልንገራችሁ፣ የእግዚአብሔር ቃል ግን ቁጭ ብለን ስንሰማ የእግዚአብሔር ቃል መሰረት ነው።
ለህይወታችን መሰረት፣ ለቤታችን መሰረት፣ ለትዳራችን መሰረት። እውነት ነው የምላቸው፣ ለነገሮቻችን ሁሉ መሰረቱ የእግዚአብሔር ቃል። ይህን ቃል ከሰማ ማንኛውም ነገር ነገ ሰኞ ቢመጣ ቃል ሰምቻለሁ አልፈህ ትሄዳለህ።
አሜን።
አሜን በላ።
አሜን።
ታጠቅም አልፈህ ትሄዳለህ በላ። አሜን አሜን። አትቆምም በለው። ጌታ ዛሬ ነግሮኛል። አሜን አሜን። የሆነ ኬላ አለ፣ እግዚአብሔር ይሰብርልሃል። አንተ ለመስበር አትታገልም። አሁን ችግሩ ምን መሰለህ? በእግዚአብሔር ላይ አንጥለው፣ ለእግዚአብሔር አንሰጠው። ምንድን ነው የምንለው? ራሳችን ለመታገል ነው የምንፈልገው። ራሳችን ስንታገል እግዚአብሔር ያየናል። ዝም ነው የሚለው፣ ጨርሰው ነው የሚለው። አንተ በቃ ብለህ ስትተው ነው እግዚአብሔር። ለዚህ አንተ ከዛሬ ቀን ጀምሮ ምን ታደርገዋለህ? ለእግዚአብሔር ትሰጠዋለህ።
አሜን።
ካጠገብህ ጋር ለእግዚአብሔር ስጥ በለው።
ለእግዚአብሔር ስጠው።
ክብር ይሁን። አግኝታችኋል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13፣ 10 ቁጥር 13 ላይ እንደዚህ ይላል፣ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። አሜን በሉ። ማነው የታመነ?
እግዚአብሔር።
እግዚአብሔር የታመነ። ከማትችሉት በላይ በሕይወታችሁ ላይ ፈተና ይመጣል። የማትችሉት ነገር በሕይወታችሁ ላይ ይመጣል። ደግሞ አለው ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁ። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ታገሱ፣ ታገሱም ዘንድ እንድትችሉ ከፈተና ጋር መውጫው ደግሞ ያደርግላችኋል። ካጠገብህ ላይ ያደርግልሃል በለው።
ያደርግልሃል።
ምን ጋር መውጫ ነው የሚያዘጋጀው? ፈተና ይመጣል፣ መውጫ ማነው የሚያዘጋጀው?
እግዚአብሔር።
በሕይወት ላይ የሚመጣው ነገር ቆም ብለህ አስብ። ቆም ብለህ አስብ። ትርር ነው የምንለው። በቃ ሩጫ እና ቆም ብለን ማሰብ፣ ለምንድን ነው በሕይወቴ ላይ ያናወጠው ነገር የመጣው? ምንድን ነው ምክንያቱ ብለህ ቆም ብለህ ስታስበው እግዚአብሔር መውጫ ነው የሚያዘጋጀው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ለዚህ በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም። እግዚአብሔር ታማኝ ነው። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁም። ነገር ግን በምትፈተኑበት ጊዜ ፈተናው መታገስ እንድትችሉ መውጫውንም መንገዱንም ያዘጋጅላችኋል። ክብር ለኢየሱስ ይሁን።
አሜን።
አጠገብ ያለው በፈተና ውስጥ በለው እግዚአብሔር መውጫ አለው በለው።
በፈተና ውስጥ
አሜን አሜን። በሌላ ስፍራ ላይ ሲናገር ሆሴዕ ላይ ነው መሰለኝ ይሄ ቃል ይናገራል። በወጀብ ውስጥ ምን አለ አለ? መንገድ አለ። በማዕበል ውስጥ መንገድ አለ። አሜን አሜን። አሳልፋለሁ አለ። ማንም በማያልፍበት ቦታ እግዚአብሔር ያሳልፍሃል። እግዚአብሔር ያሳልፍሃል። ዛሬ ጌታ ተናግሮኛል። ብዙ ሰዎች አልፎ ይሄዳል። ሰይጣን እያየ አልፎ ይሄዳል። አሜን። ካጠገብህ ያሳከውና እያዩ አልፈህ ትሄዳለህ። ድገምና እያዩ አልፈህ ትሄዳለህ በለው። አታልፍም ያለ በለው። ያናወጠህ ነገር፣ ያስጨነቀ ነገር፣ ያወከህ ነገር ዛሬ ይቀበራል በለው። ዛሬ ይቀበራል በለው። ጌታ ምስክር፣ የብዙ ሰዎች ቤት ዛሬ ይቀየራል። ዛሬ ህይወታችሁ ይለወጣል። ያናወጠ ነገር በተራው ይናወጣል። እግዚአብሔር ማለዳ ላይ አሳይቶኛል። ብዙ ሰዎች ዛሬ አውልቆ ይወጣሉ። ያስጨነቃቸው ነገር ዛሬ ይቀበራል። በኢየሱስ ስም ይቀበራል። ያናወጠ ነገር አለ፣ ዛሬ ይበቃለታል። አሜን።
ያበቃለታል።
የሆነ ነገር እየተሰማኝ አሁን ራሱ እያየው የብዙ ሰዎች እንቆቅልሽ ላይ የእግዚአብሔር እጅ ጣልቃ ሲገባ፣ የብዙ ሰዎች የተዘጋባቸው ነገር ላይ የእግዚአብሔር እጅ ጣልቃ ሲገባ፣ ያስጨነቃቸው ላይ የተዘጋባቸው ነገር ላይ የአምላክ እጅ ጣልቃ ሲገባ፣ አሜን። እግዚአብሔር መውጫ አለው።
አሜን።
ካጠገብ ያለው እግዚአብሔር መውጫ አለው በለው።
እግዚአብሔር መውጫ አለ።
መውጫ አዘጋጅቶልሃል በለው። አሜን አሜን። መውጫ ምን አድርጎልሃል? አዘጋጅቶልሃል። አንተ ከምትፈልገው በላይ እግዚአብሔር መውጫ አዘጋጅቶልሃል።
አሜን።
አንተ አሁን እኛ በራሳችን በአእምሮ ይሄ በር ነው አይደል መውጫ፣ ለእግዚአብሔር በዚህ መውጫ ነው።
አሜን።
ዝግ በተባለው መንገድ ላይ እግዚአብሔር በር ያደርግልሃል። ጌታ ይባረክ። ሁለተኛው በፈተና ውስጥ እያለ ያለው አንተ ብቻ እንደሆን ሊሰማ ይችላል። ይሁን እንጂ ሁሉም አማኝ በተመሳሳይ ፈተና ውስጥ ያልፋል። ፈተና ኃጢአት አይደለም። ፈተና ምን አይደለም? ንገረው፣ ካጠገብህ ያለው ንገረው፣ ንገረው። ፈተና ምን አይደለም? ሰዎች ኃጢአት ብሎ ነው የሚያስቡት። በቃ አቤት እግዚአብሔር በቃ ሊፈርጠኝ ነው፣ ሊጨፈልቅ አይጨፈልቅህም። ሰው አይደለም። በእውነቴ ነው። እርግጡን ነገር ዛሬ የሆነ ነገር ከውስጣችን ላይ ወጥቶ ውልቅ ብሎ ይሄዳል።
አሜን።
የሆነ ማይመች ምግብ ስትበሉ እንዴት ነው? ማይመች የሆነ እንደው ዝም ብላችሁ የሆነ ማይመች ነገር የቆየ ነገር ስትበሉ እንዴት ነው ውስጣችሁ ገና ምግቡ ሲገባ አይደል ሚላ ኢየሱስ ያለ። አሜን አሜን። በቃ ኢየሱስን አብቀው በጌታ በኢየሱስ ስም ዛሬ ተነቀለ። ያስጨነቀ ያወቀ ውስጥ ላይ የተቀመጠ ነገር ዛሬ ይወጣል። ዛሬ ይወጣል። ከቤቴ ላይ ይወጣል። ከትዳሬ ላይ ይወጣል። ከልጆቼ ላይ ይወጣል። ከዚህ ቤተ ክርስቲያን ይወጣል። አሜን። እስቲ ይወጣል በሉ። ይወጣል። ለዚህ ፈተና ውስጥ እያለ ያለው አንተ ብቻ እንደሆንክ ሊሰማ ይችላል። ይሁን እንጂ ሁሉም አማኝ በተመሳሳይ ፈተና ውስጥ ያልፋል። ፈተና ኃጢአት አይደለም። ክርስቶስ ኢየሱስ ራሱ ምን ብሏል? ተፈትኗል። ፈተና ኃጢአት አይደለም። ኃጢአት ብለን የምናስብ ከሆነ ተሳስተናል። ክርስቶስ ራሱ ምን ብሏል? ተፈትኗል። ካጠገቡ ያለው እርግጡን ነገር ክርስቶስ ራሱ ተፈትኗል በለው።
ክርስቶስ ራሱ ተፈትኗል።
አምላክ ሆኖ በለው። አምላክ ሆኖ በለው። ተፈትኗል። ፈተና ብርቅ አይደለም። ብርቅ አይደለም። ፈተና ብርቅ አይደለም። በፈተና ውስጥ እንድናልፍ ግድ ነው። ፈተና ዘሪሁን ላይ ብቻ አይደለም የሚደርሰው። አንድ ሰው ጋር ዴቭ፣ አንተ ጋር ብቻ አይደለም፣ አንተ ቤት አይደለም፣ ሞሴ አንተ ጋር ብቻ አይደለም፣ እናንተ ጋር ብቻ አይደለም ፈተና የሚመጣው። ፈተና ወደ አማኞች ህይወት ይመጣል። ያ ደግሞ ፈተና የኃጢአት ምክንያት አይደለም። ኃጢአት ስላለብሽ አይደለም። ኃጢአት ስላለበት ሰይጣን ዓላማው ምንድን ነው መሰለህ? ፈተና ከመጣ በኋላ ራስህን እንድትከስ፣ እኔ ኃጢአተኛ ሆኜ ይሁን፣ እኔ በቃ በደል አለብኝ፣ እኔ እግዚአብሔር አይሰማኝም፣ እግዚአብሔር እኔ ያልሰማኝ ነገር አለ፣ ይሰማ አለ።
አሜን።
ካጠገብህ እግዚአብሔር እንደውም ላንተ ቅርብ ነው። አሜን አሜን። እግዚአብሔር ላንቺ ምንድን ነው? ለዚህ ክርስቶስ ራሱ ምን ብሏል? ተፈትኗል። ዕብራውያን ምዕራፍ 4፣ ዕብራውያን ምዕራፍ 4 ከቁጥር 15 ላይ እናያለን። ዕብራውያን መጽሐፍ ምዕራፍ 4 ከቁጥር 15 ላይ እንመለከታለን። ለዚህ ፈተና ኃጢአት የሚሆነው ለፈታኙ እንጂ ለፈታኙ ስትሰጥ ነው። ኃጢአተኛ የሚሆነው እንግዲህ ፈተና ኃጢአተኛ የሚሆነው፣ ፈተና ኃጢአት የሚሆነው ለፈተና እጅ ስትሰጥ ነው። ለፈተና ምን ስትሰጥ ነው? እጅ ስትሰጥ ነው። ደግሞ ፈተና ኃጢአት የሚሆነው ለፈተና እጅ ስትሰጥ፣ አንተ ለተፈተንከው ነገር እጅ ከሰጠህ ኃጢአት ውስጥ ገብተሃል ማለት እንጂ ፈተና ራሱ በኃጢአት ምክንያት አይመጣም። ኃጢአት ስላለብህ አይመጣም። ኃጢአት ስላደረግሽ አይመጣም። ለኃጢአት እጅ ከሰጠሽ ግን፣ ማለት ለፈተናው እጅ ከሰጠሽ፣ በቃ ከዚህ በኋላ እኔ ይኸው በቃ አልችልም ብለህ ለፈተናው ራስን ከሰጠህ ምንድን ነው ማለት ነው? ኃጢአት ነው። እዚህ ዕብራውያን መጽሐፍ ላይ አይታችኋል አይደል? እንደዚህ ይላል፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው። ከኃጢአት በቀር ምን ያለ ነው? በሁሉም ነገር ምን ያለ ነው? የተፈተነ ማን? ክርስቶስ። ከኃጢአት በቀር በኃጢአት ላይ ምንም ምንም ኃጢአት የለበትም። ኢየሱስ ምንም ኃጢአት አለበት እንዴ? የለበትም። የእኛን ኃጢአት ነው የተሸከመው። የእኛን በደላችን ነው የተሸከመው። ከበደላችን ሊያነጻ እሱ ኃጢአተኛ ሆነ እንጂ በእሱ ላይ ምንም ኃጢአት አላገኘም። እንደውም አንዳንድ ንጉሥ እኮ ይሄ ሰው እኮ ምንም የበደለው ነገር የለም፣ ግን ቃሉ ይፈጸም ዘንድ ግድ ነው።
እውነት ውሸት? ኢየሱስ ጌታ። ይኸውላችሁ እዚህ ጋር ሲናገር ምንድን ነው ያለው? በደንብ ስሙ። እንደዚህ ያለው ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። በድካማችን ሁሉ የማይራራ፣ በፈተናችን ሁሉ የማይራራ አምላክ የለንም ማለት ነው። ሊቀ ካህን የሚለው ሊቀ ካህን ካለ በኋላ፣ የለንም ካለ በኋላ፣ እንግዲህ ምሕረትን እንድንቀበል የሚያስፈልገውን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል? እንቅረብ። ወደ ማን? ወደ ክርስቶስ። ምን ማለት መቅረብ። በፈተና ጊዜ ከ church መራቅ አይደለም። በፈተና ጊዜ በቃ እኔ የኔ ኃጢአት ነው፣ እኔ በቃ፣ በፈተና ጊዜ እኔ በቃ ከዚህ በኋላ እኔ ነገር በቃ ምናምን እንድትሉ አይደለም። በፈተና ጊዜ ወደ እግዚአብሔር የምትቀርቡበት፣ በድካማችሁ ሊቀ ካህን አለ። በድካማችሁ የሚያበረታ አለ። በድካማችሁ ወይም በፈተናችሁ መካከል ፈተናን እንድታሸንፉ የሚያደርግላችሁ አምላክ አለ። ኢየሱስ ያድናል። እዚህ አምላክ አለ። ድገምና አምላክ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ። ፈተናውን በድል ለመውጣት ከፈለግ ፈተና በሕይወት ላይ ስር ሰዶ ሳይጠነክር አስቀድመህ ችግርህን ፈጥነህ ወደ እግዚአብሔር አቅርብ። ችግርህን ፈጥነህ ወደ ማን አቅርብ?
ወደ እግዚአብሔር።
ሰው ፈተና ሲደርስበት በቃ ከእግዚአብሔር ጋር ጥል ነው የሚፈልገው። እንደውም ምን ያደርጋል እስካሁን እንደውም church እንደውም ተጸልዮልኝ። ወንድሜ፣ ፈተና በጸሎት ብቻ የሚለቅ አይደለም። እኔ ስለጸለይኩ፣ የሆነ ሰው ስለጸለየ ወይ በጣም እግዚአብሔር የሚጠቀመው ሰው ስለጸለየ አይደለም ፈተና የሚለቀው። ፈተና የሚለቀው ቆም ብለህ ስታስበው እና ያ ፈተና ደግሞ በኃጢአት እያሳሰብከው በቃ ከኔ ኃጢአት ነው ይህ ፈተና የመጣው፣ ከኔ ችግር ነው እያልክ ቢጸለይልህ ነፃ ልትወጣ አትችልም። ለዚህ እዚህ ጋር ምንድን ነው ያለው? ፈተናው በድል ለመውጣት ከፈለግ ፈተና በሕይወት ላይ ስር ሰዶ ሳይጠነክር አስቀድመህ ችግሩን ፈጥነህ ወደ እግዚአብሔር አቅርብ። በመልካምም ነገሮች ላይ አትኩር፣ ጸልይ። ትኩረትን በፈተና ላይ አታድርግ፣ ይልቁንም መልካም ነገሮችን አስብ። በፈተናዎች ላይ ትኩረት ካደረጋችሁ ፈተናዎች ከመንገዳችሁ ላይ ሊነሱ አይችሉም። በፈተናዎች ላይ አይናችሁ ካደረጋችሁ፣ በፈተናዎች ችላ ብላችሁ ማለት ነው። የሚመጣባችሁ በሕይወታችሁ ላይ በተኛችሁ ቀን ላይ ካሰባችሁ ማታ በህልማችሁ ይመጣል። እርግጡ ልንገራችሁ፣ ቀን ላይ ወይኔ እንዲሁም ካለ ማታ ላይ ምርጥ አድርጎ ቀማምቶ ነው የሚመጣው። ለዚህ የመጣብህን ፈተና፣ የመጣብህ በሕይወት ላይ እየመጣብህ ያለው፣ እየደረሰብህ ያለው ምን ማለት ነው? መታ ተወው በለው፣ ድገምና ተወው በለው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ለዚህ ፈተናውን በድል ለመውጣት ከፈለገ ፈተናውን በሕይወት ላይ ስር ሰዶ ሳይጠነክር አስቀድመን ችግሩን ፈጥነን ወደ እግዚአብሔር ማቅረብ፣ በመልካም ነገሮች ላይ ትኩረት ማድረግ፣ መጸለይ። ትኩረትን በፈተናው ላይ አታድርግ፣ ይልቁንም መልካም ነገሮችን አስብ። መልካም ነገሮችን አስብ። በሕይወት ላይ መልካም ነገር፣ በዘመኔ ላይ መልካም ነገር፣ በትዳሬ ላይ መልካም ነገር። አንዳንዱ ፈተናው ሲመጣ፣ አብዛኞቻችን እዚህ ውስጥ ባለትዳሮች ነን፣ ባለትዳሮች ነን አብዛኞቻችን ማለት። ፈተናው ከመጣ ባልየው ወደ ሚስትየው ያዘራል። ከአንቺ የተነሳ ነው ይላል። አየህ፣ እውነቴን ነው የምለው፣ ይሄ አለ። ሚስትየውም ደግሞ አይ አንተ እኮ ነህ፣ ከአንተ የመጣ ነው ነው የሚለው። አያችሁ፣ ሰይጣን ምን ፈተናው ለፈተናው ምን ሰጣቸው ማለት ነው? ና ግባ ነው። አንድ ጊዜ ነግሬያቸዋለሁ። ሁለት በቃ ንቅንቅ እንዳትል ነው የሚያደርገው። ከዛ ያኛው መንፈስ ከወጣ በኋላ ራሱ ውጪ ላይ መልሶ ይገባል። በጣም መጸለይ ያለብን ማለት ነው። እና ሁለቱም አጋንንቶች መጡና እንግባ ተባባሉ። አንደኛው እንግባ ሲል አንደኛው አይ አንገባም። ለምን ሲባል አልጠሩንም ማለት። ሲጠሩን ምን እንላለን? ከዛ ወዲያውኑ ባልና ሚስት ሁለቱም ተገጫጩና አንቺ ሰይጣንን እንዳታመጭብኝ አለ። ወዲያውኑ አሁን እንግባ ተፈቅዶልናል። ስንፈቅደው ነው ፈተናው በእኛ ህይወት ላይ ስልጣን የሚኖረው። አትፍቀዱት። የደረሰባችሁ ፈተና፣ በህይወታችሁ ላይ የሚመጣው ፈተና እናንተ ካልፈቀዳችሁ በእናንተ ላይ፣ በህይወታችሁ ላይ ስልጣን የለውም። አሜን በላ።
አሜን።
ጮክ አድርጉና አሜን። ኢየሱስ ያድናል። ከፈቀድክ፣ እጅ ከሰጠህ ነው ችግሩ።
እጅ ከሰጠ ችግር፣ እጅ ከሰጣችሁ በጣም ከባድ። ለፈተናችሁ እጅ አለመስጠት፣ በሕይወታችሁ ላይ ለመጣባችሁ ነገር ትኩረት አለማድረግ፣ በሕይወታችሁ ላይ በደረሰባችሁ ነገር ትኩረት እንዳታደርጉ፣ መልካሙን ነገር ተመልከቱ። በሕይወታችሁ ላይ እግዚአብሔር ያለው መልካም ነገር ነው። እግዚአብሔር የተመለከተልሽ መልካም ነገር። ለዚህ የተፈተነ አምላክ እየተከተለ፣ ተፈትኖ ያሸነፈ አምላክ እየተከተለ ስለሆነ የሚመጣውን ፈተና ሁሉ ምን እንላለን? እናሸንፋለን። ካጠገብ ያለው አንተ አሸናፊ ነህ በለው። እያሰርቀውና ማሸነፍ ያንቺ ይሆናል በለው። ማሸነፍ ያንተ ይሆናል በለው። እጅ አትስጥ በለው። አሜን አሜን። ሰይጣን የመጀመሪያው ዓላማው ቅድም ተመልክተናል። ሰይጣን የመጀመሪያ ዓላማው ምንድን ነው? እጅ እንድትሰጡ። እጅ ከሰጠ በቃ የህይወትን ተስፋ መቁረጥ ውስጥ ከገባ በቃ። ስለዚህ የፈተና ምንጩ ከፈተና በስተጀርባ ሁለት አይነት ነገሮች አሉ። እግዚአብሔር የሚፈትናቸው ለመልካም ነው እንጂ ለክፉ አይደለም። ለጠላት አሳልፎ ሊሰጥሽ አይደለም። እሱ እንደ ሰው ሰው አይደለም ይላል። እንደው የተናገረውን ላይፈጽም እሱ ምን አይደለም? ሰው አይደለም። ሰው እኮ ነው። የሆነ ነገር ከተናገረ በኋላ ይሽራል። የሆነ ካወራ በኋላ ይለወጣል። እግዚአብሔር እንደ ሰው ካጠገብ ያለው እግዚአብሔር እንደ ሰው አይደለም። ድገምና እግዚአብሔር እንደ ሰው አይደለም። ድገምና እግዚአብሔር እንደ ሰው አይደለም በለው። አሜን አሜን። እውነት የሆነው ነገር ሁሉ፣ ክብር የሆነው ነገር ሁሉ፣ ትክክል የሆነው ነገር ሁሉ፣ ንጹሕ የሆነው ነገር ሁሉ፣ ተወዳጅ የሆነው ሁሉ ተመኝ። መመኘት ውስጥ ላይ ምኞት ማለት ነው። በህይወት ላይ ማመን መመኘት ማለት አስበው፣ መመኘት ማለት ዝም ብሎ የሚያልፍ አይደለም። የክርስቲያኖች ምኞት ዝም ብሎ የሚያልፍ አይደለም። የክርስቲያኖች ምኞት ግብ ይደርሳል። እርግጡ ልንገራችሁ፣ የሆነ ነገር እኔ እንደዚህ ማድረግ እፈልጋለሁ ብለህ ማድረግ ትችላለህ። ለምን? የሚያስደርግ አምላክ ነው ከአንተ ጋር ያለው። እዛ ቦታ ላይ እንድትደርስ የሚያደርግ አምላክ አለ። የማትደርስበት ቦታ የለም። መጽሐፍ ቅዱስ ሲናገር እስከ ዓለም ፍጻሜ እኔ ከእናንተ ጋር እሆናለሁ። እስከ ዓለም ፍጻሜ። ይሄ ኪዳን በየቤታችን ውስጥ አለ። ይሄ ኪዳን በየህይወታችን ውስጥ ጌታ የተባረከ ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። ፊልጵስዩስ ምዕራፍ 4 ከቁጥር 8 ላይ፣ ፊልጵስዩስ ምዕራፍ 4 ከቁጥር 8 እዛው ቦታ ላይ ወደ ላይ ሲወጣ ፊልጵስዩስ ምዕራፍ 4 ከቁጥር 8 ላይ እንደዚህ ይላል። አንድ ላይ ካወጣችሁ በኋላ እስቲ ያገኘ ሰው ካለ አግኝታችኋል። መልካም የሆነ ነገር ሁሉ፣ በጎ የሆነ ነገር፣ ምስጋና እንደዚሁ ስላለ ነገር ሁሉ ምን በሉ አለ አስቡ እያለ ይቀጥላል። እኔ ላንብብላችሁ። 8 በቀረ ወንድሞቼ ሆይ እውነተኛ የሆነው ነገር ሁሉ ጭምተኝነት፣ እውነተኛ የሆነ ነገር ሁሉ ጭምተኝነት ያለበትን ነገር ሁሉ፣ ጽድቅ የሆነው ነገር ሁሉ፣ ንጹሕ የሆነ ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህ አስቡ ካለ በኋላ ቁጥር 9 ላይ በጣም የሚገርመኝ ከኔ የተማራችሁ የተቀበላችሁ የሰማችሁትም ያያችሁትም እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል። አሜን አሜን። የማን አምላክ?
የሰላም አምላክ።
የማን አምላክ?
የሰላም አምላክ።
የአንተ አምላክ እኮ የሰላም አምላክ የሚያናውጥህን ይነቅለዋል። ዛሬ እርግጡን እነግራችኋለሁ። መነቀል ያለበት ዛሬ ይነቀላል። መነቀል ያለበት ይነቀላል። እሱ ይነቀላል በሉ፣ ድገሙና ይነቀላል በሉ። ኢየሱስ ጌታ። ለዚህ ከኛ ጋር ያለው የሰላም አምላክ፣ ከኛ ጋር ያለው የድል አምላክ፣ ከኛ ጋር ያለው የስኬት አምላክ፣ ከኛ ጋር ያለው የሚያናውጥ አይደለም፣ ጠላትን የሚያናውጥ፣ ያስጨነቀህን የሚያስጨንቅ፣ ያስለቀሰህን የሚያስለቅስ፣ መንገድ ላይ የቆመውን የሚነቅል ዛሬ ከአንድ ሰው መንገድ ላይ ይነቀላል። በጌታ በኢየሱስ ስም ይነቀላል። እጁ ወደ ነገራችሁ ሲመጣ ያለው፣ ክንዱ ወደ ነገራችሁ ሲመጣ ያለው፣ ያስለቀሰሽ ጉዳይ ላይ የእግዚአብሔር እጅ ይመጣል። የሚገርም ነገር ከእስራኤላውያን ይላል። ያው በዛን ዘመን ላይ ክርስቶስ ከመምጣቱ መጀመሪያ ላይ እስራኤላውያን በታቦት ነበር እየተመሩ ነበሩና እግዚአብሔር የሰጣቸው ኪዳን ነበር እና በዛ ኪዳን በሚመሩበት ጊዜ ላይ በአንድ ዘመን ላይ አዛጦር የሚባል አንድ ከተማ ነበር እና ታቦቱን ማርኮ ወሰደ። ከዛ የእግዚአብሔር እጅም ይላል በአዛጦር ላይ ምን አለች ይላል? ከበደች። ማለት ምንድን ነው? ጠላት ነው። ዛሬ በጌታ በኢየሱስ መልእክት አለ።
አሜን።
እጆቻችሁን ከፍ አድርጉ፣ ከፍ አድርጉ። እዚህ ውስጥ አላችሁ ማታልፉ የሚመስላችሁ፣ ማለፍ ያቃታችሁ፣ ስትወጡ ስትገቡ የሚነዘንዛችሁ፣ ያስጨንቃችሁ፣ ህልማችሁን ያናወጠ፣ ስራችሁን ያናወጠ፣ ጤንነታችሁን ያናወጠ የእግዚአብሔር እጅ አሁን ይመጣበታል። የእግዚአብሔር እጅ ዛሬ ይመጣበታል። የእግዚአብሔር ክንድ ዛሬ ይመጣበታል። ዛሬ ይመጣበታል። ዛሬ ይመጣበታል። አሜን። ለዚህ የሰላም አምላክ እግዚአብሔር ከኛ ጋር። የምን አምላክ? እስኪ የሰላም አምላክ ካንተ ጋር ይሆናል በለው። ድገሙና የሰላም አምላክ በለው። ካንተ ጋር ይሆናል፣ ድል ይሆንልሃል በለው። ድል ይሆንልሃል በለው። እግዚአብሔር በለው እንድታሸንፍ ያደርግልሃል፣ ድሉን ይሰጥሃል በለው። ካንተ ጋር ይሆናል በለው። በኢየሱስም ይሆንልህ፣ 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 ይሆንልህ። ስለዚህ ይሄ ነው ከኔ የተማራችሁትን የተቀበላችሁትን የሰማችሁትን አሁን ሰምታችኋል። ስለዚህ ከዚህ በኋላ ለሚመጣው ነገር እጅ አለመስጠት አትስጡ። በሕይወታችሁ ላይ በሚመጣ፣ በትዳራችሁ ላይ የሚመጣ፣ በጤንነታችሁ ላይ የሚመጣ፣ በስራችሁ ላይ የሚመጣ ሰይጣን እጅ እንድትሰጡት ነው የሚፈልገው። ሕይወታችሁን ስለማይችል በሕይወታችሁ ላይ ምንም ስልጣን የለውም። አብዛኛው ጊዜ አይታችሁ ሲገባ ልገላት ነው፣ አትሞትም፣ አትሞትም። ኢየሱስ ያድናል። ካጠገብህ አትሞትም በለው። ድገምና አትወድቅም በለው። አልፈህ ትሄዳለህ በለው። ዛሬ ጠላት ይዋረዳል በለው። ያስጨነቀ ዛሬ ይቀበላል በለው። አሜን አሜን። በኢየሱስ ክርስቶስም ዛሬ ተነቀለ፣ ከመንገዳችሁ በተነቀለ። በዚህ ከኔ የተማራችሁትን የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ። የሰላም አምላክ ከእናንተ ጋር ይሆናል። የምን አምላክ? ድገሙልኝ። የመጨረሻ የሰላም አምላክ። ክብር ለኢየሱስ ይሁን። የመጨረሻ የእግዚአብሔርን ቃል እናያለን። እንግዲህ እዛ ጋር አሁንም አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 13 ላይ ይናገራል። እግዚአብሔርም እንዲህ አይነት መንፈሳዊ ልምምድ አስተሳሰብም ወደ ሕይወታችን እንዲያመጣ ጸልይ። ከላይ የተጠቀሰውን አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 12ን አሰላስለው። በፈተና ውስጥ በምትሆኑበት ጊዜ እግዚአብሔር በቃሉ በውስጣችን ተስፋዎችን ተማምኗልና ወይም ተስፋዎችን ይሰጠናልና። ማን? እግዚአብሔር ምን ይሰጠናል? ተስፋ ይሰጠናል። የገባልን ተስፋ አለ። በፈተና ውስጥ እግዚአብሔር የገባልን ተስፋ አለ። በፈተና ውስጣችሁ ላይ እግዚአብሔር የተናገራችሁ ተስፋ አለ። እግዚአብሔር ያወራላችሁ ተስፋ አለ። እግዚአብሔር የተናገረላችሁ ተስፋ ባላችሁበት ሕይወት ውስጥ ሆናችሁ ማሰብ አለባችሁ። አትርሱ። እኔ ትናንትና አንድ እግዚአብሔር ሴት ነበረችና የሆነ ጸሎት ነበረን የጸለይን ነበረና አብረን እየሄደ እንደዚህ አለች። ጌታ አለች፣ በጣም የሚገርም ነገር ለአንተ ምስክርነት እንዲሆን አለች። እግዚአብሔር ባርኳታል። በጣም አሁን ተባርካለች። እና ልጅ እያለሁ አለች፣ ልጅ እያለሁ ጌታን እያገለገልኩ፣ ወጣት እያለሁ ጌታን እያገለገልኩ ልክ እያገለገልኩ ቤተክርስቲያን ውስጥ ጌታ ያወራኝ ነበረ። ምን ይለኝ ነበረ? አንቺ ያልሰራሽውን ቤት እሰጥሻለሁ፣ ብዙዎች ያልነዱትን መኪና እሰጥሻለሁ ሲለኝ ሁሉ ሰው ይስቅብኝ ነበር። የሰፈር ሰው በአጠቃላይ ይስቅብኝ ነበር። በእውነት እንደዚህ ናቸው። በጣም የሚገርም ነገር ጌታ ደግሞ ይጠቀመኝ ነበር አለች። ብድግ ብዬ መልእክት ስናገር በሁለተኛው ቀን መንገድ ላይ ጠብቆ እንደዚህ አይነት መልእክት እንዳትናገረኝ ነው የሚለው። እነዛ ሰዎች እስከ ዛሬ ድረስ አንዳንዱ ሞቷል፣ አንዳንዱ ሰፈር ላይ ቀርቷል። ልጆቻቸው የጫት ቃሚ መንገድ ላይ ጎዳና ላይ ወደቁ። እግዚአብሔር ወደ ተናገረ ቦታ አደረሰ።
አሜን።
አሁን ተራውን ቀይሮ ምን ማለት ጀምሯል? እንደዚህ ማለት ጀመሩ።
እውነትም እግዚአብሔር እንደተናገራት አገሯን እንድትረሳ አረጋታለሁ። ኢየሱስ ያለ አንተ ቆም ብለህ የተናገረህን እግዚአብሔርን በፈተና ውስጥ ላይ ማሰብ አለብህ። ምን ብሏል እግዚአብሔር? ምን አውርቶሻል? እግዚአብሔር የት ትደርሳለህ ብለዋል። እግዚአብሔር የት ትደርሻለሽ ብሏል። አሁን ቁጭ ብላችሁ እዚሁ ባላችሁበት ማሰብ አለብህ። ፈተናውን አይደለም ማሰብ ያለብን። ቅድም አተመልክተናል። ሌላ ጊዜ ጌታ ከረዳን ደግመን ማየት እንችላለን። ጌታ ይረዳናል። ጌታ አስተምር ካለ ይቀጥላል። ኢየሱስ ጌታ ነው። ቅድም ብያቸዋለሁ። ፈተናውን ማሰብ የለባችሁ። በሕይወታችሁ ላይ የመጣውን ነገር እያሰባችሁ አትጨነቁ። እድሜያችሁንም አትጨነቁ። ጮጋራችሁም አይቃጠል። የሰይጣን ጮጋራ ይቃጠል። ጮጋራ ካለው ማለት ነው። ያው መንፈስ ነው የለውም። ለዚህ መቃጠል ያለበት ዛሬ ከመንደር ላይ ይቃጠል፣ ከቤት ላይ ይቃጠል፣ ከትዳሬ ላይ ይቃጠል። አንድ ጮጋሩና ተቃጠለ በሉ። ለዚህ እያሰባችሁ ያን የደረሰባችሁ አታስቡ። የደረሰባችሁ እየሆነ ያለባችሁ ነገር ማሰብ ያለባችሁ መልካሙ ነገር ማሰብ። እኔ እኮ ገና ደም ይታየኛል። አሜን። የሆነ ነገር ከፊቴ ይጠብቀኛል። እግዚአብሔር ያለኝ ቦታ ምን ይላል? እደርሳለሁ። አብዛኛው ሰዎች ፈተና ሲመጣ የእግዚአብሔርን ክብር አይደለም የሚያስቡት፣ ፈተናው። ዮሴፍን ተመልክታችሁ እንደሆነ በሕይወቱ ላይ የደረሰው ነገርና እግዚአብሔር ያወራው ነገር ይገናኛል? አይገናኝም። እግዚአብሔር ያሳየው ንጉሥ እንደሚሆን፣ ወንድሞቹ እንደሚገዙለት ወዲያውኑ ባየበት በሳምንቱም ይሁን ብቻ ግን ተጽፏል። ጉድጓድ ውስጥ ተጣለ፣ ተሸጠ። ሲሸጡት እንደዚህ ነው ያሉት የገዛ ወንድሞቹ እንደዚህ ያሉት ህልሙ እንዴት እንደሚፈጸም እናያለን። ጉድጓድ ውስጥ ተጣሉ፣ አወጡ፣ ሸጡ፣ ገባ ሰው ቤት። እግዚአብሔር ከእሱ ጋር ነበረ። ያ ሁሉ ፈተና ማን እሱ ጋር እያለ ነው? እግዚአብሔር ከእሱ ጋር እያለ ነው። ካጠገብ ያለው ያዝ አድርገውና የሚመጣ ፈተና በለው እግዚአብሔር ስለሌለበት አይደለም በለው። እግዚአብሔር አለ በለው። ድገምና እግዚአብሔር አለ በለው። አሜን አሜን። በምታልፉበት መንገድ ሁሉ ማን ከእናንተ ጋር አለ? ማን ከአንተ ጋር አለ? ማን ከአንቺ ጋር አለ? እግዚአብሔር ከአንተ ጋር ስለሆነ ድል ይሆናል፣ ድል ይሆናል፣ ማሸነፍ ይሆናል። አላልፍም ያልከው ነገር እግዚአብሔር ያሳልፋል። እዛ ሰው ቤት መግባቱ ብቻ አይደለም፣ እስር ቤት ገባ። ከእስር ቤት በኋላ ነው እስር ቤቱ እንደውም ሳስበው ማለት የእስር ቤቱ አይገርመኝም። ህልም ተፈቶላቸው የወጣ አንድ ወደ ንጉስ ቤት የገባ አንድ ሰው ነበር። እና ያው አንዳንድ ጊዜ ችግር ነው፣ እባክህ አስበኝ የሚባለው ነገር አለ እስካሁን ድረስ። እና ዮሴፍ እግዚአብሔር አብሮትም እያለ ምን አለው? እባክህ ስትወጣ አለው አንተ ትሞታለህ አለ አንደኛው። ልክ ከዚህ እንደወጣ ይገልሃል አለው። አንተ ግን ንጉሱ ቤት ትገባለህ፣ ቀጥ ብለህ ትገባለህ፣ ንጉሱ ይቀበልሃል አለው። ነገር ግን እዛ ቦታ ስትገባ እባክህ አስበኝ፣ እኔ ምንም ኃጢአት አልሰራሁም፣ ግን አስበኝ ሲለው ሰውየው ወዲያውኑ በማግስቱ ከዛ ቦታ ወጣና ዮሴፍን ረሳው። ረሳው ዮሴፍን። አንዳንዴ በሕይወታችሁ ላይ የሚመጣው የእግዚአብሔር ክብር እንዲገለጥ፣ የእግዚአብሔር እጅ እንዲገለጥና ሰዎች ቁጭ ብሎ ስለ እናንተ እንዲያወሩ። አሜን።
አሜን።
መቃ ኢየሱስን ሲፋታ ነገሩን ራሱ ሳገልጥ ሳገልጥ ውስጤ ላይ የሆነ ነገር እያለኝ ነው። ሃሌሉያ። ቁጭ ብሎ ሰዎች ስማችሁን እያነሱ እንዲያወሩ የእግዚአብሔር እጅ ይመጣል። አንድ ቀን ይመጣል። አንድ ቀን ይመጣል። ያ ቀን ዛሬ ይሆናል። ዛሬ ይሆናል። እዚህ ዛሬ ይሆናል። ይሆናል። ዛሬ ይሆናል። ይሆናል። ዛሬ ይሆናል። ኢየሱስ ያድናል። ይሁንላት በኢየሱስ ሃሌሉያ። ለዚህ ዮሴፍን ረሳው። ዮሴፍን ምን አለው? ረሳው። በጣም ከባድ አስበኝ። ቤት ይመጣል። አሜን አትሉ? አሜን አትሉ? እግዚአብሔር አምላክ ሊረዳ ወደ ቤት ይመጣል። የሰው እርዳታ ሳይኖር ወደ ቤትሽ ጌታ ይመጣል። አሁን ከዚህ በኋላ የሰው እርዳታ ከቤትሽ ላይ ይነቀላል። የሰው እርዳታ ከነገሬ ላይ ይነቀላል። የሰው እርዳታ ከነገሬ ላይ ይነቀላል። የሰው እርዳታ አማክረህ አትቀጥልም። የሆነ ነገር ብለህ አትቀጥልም። የሆነ ተጨንቀህ አልቅሰህ አይደለም። የእግዚአብሔር እርዳታ ወደ ቤት ይመጣል። ለብዙ ሰዎች ጌታ እያወራኝ ነው። የእግዚአብሔር እርዳታ ወደ ቤት ይመጣል። የእግዚአብሔር እርዳታ ወደ ቤትሽ ይመጣል። የእግዚአብሔር እርዳታ ወደ ቤታችሁ ይመጣል። የእግዚአብሔር እርዳታ ወደዚህ ቤተ ክርስቲያን ይመጣል።
ዮሴፍ ጋር የመጣው የእግዚአብሔር እርዳታ። አሜን። ህልሙን የፈታለት ሰውየው እንኳን ከሄደ በኋላ ረሳው፣ ግን የእግዚአብሔር እርዳታ ኢየሱስ ያድናል። ካጠገብ ያለው ያዛርገውና ከዛሬ ቀን ጀምሮ በለው እግዚአብሔር ብቻውን ይረዳሃል።
እግዚአብሔር ብቻውን ይረዳል።
ምን ያደርግሃል?
ይረዳል።
ብቻውን ጌታ ይረዳቸው። ብቻዬን ጌታ ይረዳኛል በሉ።
ብቻዬን ጌታ ይረዳል።
አሜን አሜን። ክብር ለኢየሱስ ይሁን። ስለዚህ እንዲህ አይነት መንፈሳዊ ልምምድን አስተሳሰብን ወደ ህይወታችን እንዲያመጣ መጸለይ መጸለይ፣ በፈተናዎች ላይ ድልን እንድናገኝ መጸለይ። ጌታ ይባረክ። ዛሬ ደስ ብሎኛል። ነፍሴ ራሱ የሆነ ነገር ተሰማ። ጌታ የተባረከ ይሁን። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 13 ላይ እናያለን። ስለዚህ እግዚአብሔር እንዲህ አይነት መንፈሳዊ ልምምድ አስተሳሰብን ወደ ህይወታችን እንዲያመጣ ጸልይ። ከላይ የተጠቀስ ነው እንግዲህ ይህ ማለት ነው። አንደኛ ቆሮንቶስ ላይ ያለው 10 10 በፈተና ውስጥ በምትሆንበት ጊዜ እግዚአብሔር በቃል ውስጥ በተስፋው ያስተምራቸዋል። በተስፋ ቃሉ ምን ያደርጋቸዋል? ያስተምራቸዋል። ተስፋ ቃል ያላችሁ ሰዎች አሉ። እናንተ የተስፋ ቃል ሰዎች ናቸው። ካጠገብ ያለው ተስፋ ቃል ገብቶልሃል በለው። ተስፋ አለህ በለው። ተስፋ የገባልህ በለው። እግዚአብሔር በለው። የታመነ ነው በለው። ምን የገባልህ? ተስፋ። ተስፋ የገባልህ እሱ ምን ያለ ነው? የታመነ ነው። እግዚአብሔር ታማኝ አምላክ ነው። እንደዚህ ይላል፣ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። አጠገብ ያለው ያዛርገውና ለሰው ሁሉ በለው ከሚሆነው ነገር የሚበልጥ ፈተና አልደረሰብንም።
ለሰው ሁሉ ከሚሆነው ነገር
በቃ ይሄን ማሰብ አለብን። አሁን በህይወታችሁ ላይ ደረሰባችሁ፣ በህይወታችሁ ላይ እየመጣባችሁ ያለው ነገር ሁሉ በክርስቶስ ላይ ምን ብሏል? ደርሷል። ከኃጢአት ውጭ አሁን ሰው በኃጢአት የሚሰራው ፈተና ነው። ያው እሱ ፈተናዎች ሶስት አይነት ፈተናዎች ናቸው። ከእግዚአብሔር የሚመጣ አለ፣ ከሰይጣን የሚመጣ አለ፣ ከኃጢአት የሚመጣ አለ። እሱ ሌላ ጊዜ እንማማራለን። ዛሬ ግን ፈተናዎች ዝም ብሎ ሲመጡብን፣ ዝም ብሎ ሲመጡብን ያለ ኃጢአትም ያለ ሰይጣንም ያለ እግዚአብሔር ማሳብ የሚመጡ ፈተናዎች ሁሉ እጅ እንዳንሰጥ፣ እጅ እንዳንሰጥ፣ እጅ ከሰጠን ዋጋ እንከፍላለን። ስለዚህ እጅ እንዳንሰጥ። ለዚህ ጳውሎስ ይሄን ምን ብሎ ተናገረ? ለሰዎች ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁ፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ቅድም ያነበብኩላችሁ ማለት ነው። የታመነ ነው ካለ በኋላ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫ ደግሞ ያደርግላችሁ። እግዚአብሔር መውጫ አለው። እጆቻችሁን ከፍ አድርጉና እግዚአብሔር መውጫ አለው በሉ።
እግዚአብሔር መውጫ አለው።
ድገሙና እግዚአብሔር መውጫ አለው በሉ።
እግዚአብሔር መውጫ አለው።
እንድትወጣ በለው። ድገሙና እንድትወጣ በለው። ያዘጋጀልህ መውጫ አለ በለው። ዛሬ መውጣት ይሆንልሃል በለው። ዛሬ መውጣት ይሆንልኛል በለው። አሜን አሜን። ዛሬ የትኛውም የገባችሁበት ነገር መካከል ጌታ ያወጣችኋል። ጌታ ያወጣል። እጆቻችሁን ከፍ አድርጉና ዛሬ በሉ፣ ማንኛውም በሉ፣ ወደ ሕይወቴ ወደ ቤቴ የገባ ፈተና በጌታ በኢየሱስ ስም ዛሬ በሉ ይነቀላል በሉ፣ ይነቀላል በሉ፣ ይነቀላል በሉ። ከዚህ በኋላ ከአንተ ጋር አይቀጥልም። ከዚህ በኋላ ከአንቺ ጋር አይቀጥልም። ከዚህ በኋላ መውጣት ይሆንልሃል። ከዚህ በኋላ መውጣት ይሆንልሻል። ከዚህ በኋላ መውጣት ይሆንልሃል። ከዚህ በኋላ መውጣት ይሆንልሻል። አሜን። እስኪ መውጣት ሆነልኝ በሉ። ጌታ የተባረከ ይሁን። አሜን አሜን። ተፈትኖ ያሸነፈልን አምላክ አለ። ተፈትኖ በፈተና ውስጥ እናልፋለን። መጽሐፍ ቅዱስ ሲናገር እንደዚህ አለ ስለ እስራኤላውያን፣ ባስጨነቋቸው መጠን ባስጨነቋቸው መጠን ምን አሉ? በዙ። ባስጨነቋቸው መጠን። ይሄ ማለት ፈተና የማን? የፈርዖን ፈተና፣ የሰዎች ፈተና፣ የሰዎች ፈተና። ሰዎች ራሱ ፈተና ነው የሚሆኑት። ሰዎች ራሱ ፈተና ያመጡባቸዋል። ሰዎች ራሱ ፈተና ነው በሕይወታቸው ላይ የሚያመጡ ሰዎች አሉ። በሰይጣንን አጠቃቀም ማለት ነው።
ስለዚህ ያን ነገር እግዚአብሔር ከዛ ፈተና ስትወጡ ምን ያደርጋቸዋል መሰለህ? እንድትበዙ ያደርጋል። እንድትበዛ ያደርጋል። እንድትጨምር ያደርጋል። አትጠፋም፣ አትወድቅም፣ አትሞትም። እግዚአብሔር ያበዛሃል፣ እንድትቀጥል ያደርጋል። ካጠገብህ ያዘርገውና በፈተና ውስጥ ትቀጥላለህ በለው። እግዚአብሔር ያስቀጥላል በለው። በድል ትቀጥላለህ በለው። ከዚህ ሰዓት ጀምሮ በለው ያንተ ነገር በለው ነፃ ወጣ በለው። ያመነ ሰው አለ? በእግሮቻችን እንቆም፣ በእግሮቻችን ቆመን እንጸልይ።